የአዲስ አበባ ከተማ ምግብ መድኃኒትና ጤና ቁጥጥር ባለስልጣን የ2015 አንደኛ ሩብ ዓመት የስራ አፈጻጸም ግምገማ አካሂዷል። በግምገማውም ከወረዳ እስከ ማዕከል ያሉ የባለስልጣኑ ባለሙያዎችና የስራ ኃላፊዎች ተሳትፈዋል። የአዲስ አበባ ከተማ ምግብ መድኃኒትና ጤና ቁጥጥር ባለስልጣን ዳይሬክተር አቶ ታደሰ አጥላባቸው ባለስልጣኑ በበጀት ዓመቱ የመጀመሪያው ሩብ ዓመት ከ4.5 ሚሊዮን ብር በላይ ግምት ያላቸው ጊዜያቸው ያለፈባቸው መድኃኒቶችና ምግቦች እንዲወገዱ መደረግ መቻሉን አንስተዋል።
በሩብ ዓመት ውስጥ ወደ 4.5 ሚሊዮን የሚገመት የተበላሹ ምግቦችን አስወግደናል። ስለዚህ ይሄ ኃላፊነት የጎደላቸው፣ ሕሊናቸውን የማይጠቀሙ አንዳንድ ነጋዴዎች የሚያመርቱት ነው ማለት ነው። ስለዚህ እሱ ላይ እየሰራን ያለ ነው። ይሄ ስርዓት በቀጣይነት ባለው መልኩም እንትን ያደርጋል። አንዳንዶቹም ደግሞ genuine የሆኑ ነጋዴዎች፣ አምራቾች አሉ። ይሄ መድኃኒት ወይም ይሄ ምግብ ስለተበላሸብኝ ላስወግድ ነው ባለሙያ ላኩልን ብለው በራሳቸው ጊዜ ይመጣሉ። እንደዚህ አይነት ነጋዴዎች ሕሊናቸውን የሚጠቀሙ፣ ህብረተሰባቸውን ጤና የሚጠብቁ፣ ሊበረታቱ የሚችሉ ናቸው ማለት ነው። እንደዚህ አይነት እንዲኖር ነው የምንፈልገው በእኛ regulatory approach ማለት ነው።
በከተማዋ የሚስተዋለውን ጊዜያቸው ያለፈባቸው የመድኃኒትና የምግቦች ንግድ እንዲቆም አዲስ የተቀናጀ አሰራር በመዘርጋት እየተሰራ እንደሆነም አቶ ታደሰ ጠቅሰዋል።
ያን ለመቆጣጠር ያው የባለስልጣኑ መስሪያ ቤት ብቻ ሙሉ ለሙሉ ኃላፊነት አለው ብሎ መውሰድ ባይቻልም ህብረተሰቡ ትልቁን ድርሻ መጫወት አለበት ብለን እናምናለን። በህብረተሰቡ ተሳትፎ ባለህብረተሰቡ የጋራ ካለመስራት የሚመጡ ብዙ ክፍተቶች እየተፈጠሩ ስለሆነ ህብረተሰቡ በጤና ተቋማቶችም፣ በምግብ ማምረቻ ተቋማቶችም፣ በማንኛውም መመገቢያ ተቋማቶችም ትክክለኛ ያልሆነ ነገር ድርጊቶች ሲያዩ ባለስልጣን መስሪያ ቤቱ ጥቆማ ማቅረብ አለባቸው ብለን እናምናለን። አሁን እኛ ይሄንን ለመስራት ራሱን የቻለ መዋቅር እያዘጋጀን ያለንበት ሁኔታ ነው ያለው። የአጠቃላይ የ drug and health facility intelligence surveillance team የሚል በአዲስ አበባ public service አማካኝነት መዋቅሩ ተፈቅዶልናል።
የችግሩን አሳሳቢነት ለመቀነስና የህብረተሰቡን ጤና በተሻለ መልኩ ለመጠበቅ በቀጣይም ከህብረተሰቡ ጋር በቅንጅት እንደሚሰራ ዳይሬክተሩ አንስተዋል።
የተቀናጀ የመድኃኒትና የሕክምና ተቋማቶችን አሰሳ surveillance እንሰራለን። በጣም በጣም ትኩረት የምናደርግበት እያንዳንዱ ምርቶች ላይ sample እየወሰድን ለሰው ልጆች ጥቅም ላይ ይውላሉ አይውሉም የሚለውን ነገር ላይ በላቦራቶሪ በመደገፍ አጠቃላይ ስራችንና ህብረተሰቡ ከኛ ጋር እንዴት ተባብሮ መስራት እንዳለበት ሰፊ የንቅናቄ ስራዎች እንሰራለን ብለን እነዚህ ስራዎች ይዘናል።
በግምገማው ላይ የተሳተፉት የባለስልጣኑ ሰራተኞችም በግምገማው የተጠቆሙ ድክመቶችን በማሻሻልና ጥንካሬዎቹን የበለጠ ለማሳደግ በትኩረት እንደሚሰሩ ገልጸዋል።
እንደ ቦሌ ክፍለ ከተማ ያው መደበኛው ስራችን እንዳለ ሆኖ ቀጣይ የስራ አቅጣጫ ብለን የያዝነው ያው ተደራሽነቱንና ጥራቱን የጠበቀ ጤና ለህብረተሰባችን የመስጠት ስራ ላይ ትኩረት አድርገን እንሰራለን ብለን ይዘናል።
ጥቆማዎች መጥተዋል። ጥቆማዎችን ለማጣራት ጥረት አድርገናል። በጥቆማው መሰረት ተጨባጭ ያገኘነው ነገር የለም። ነገር ግን አዝማሚያዎችን መነሻ ተደርጎ የስልጠና ባለሙያዎችን የማሰልጠን፣ ያሉ ችግሮችን፣ ህዝቡ እያነሳ ያሉ ነገሮችን ለማሳመር ለማስተማር ጥረት የተደረገበት ሁኔታ ነው ያለው።
የባለስልጣኑ ሰራተኞች በተሻለ ስነ ምግባር ህብረተሰባቸውን እንዲያገለግሉ የሚያስችሉ ስራዎችን እንደሚሰራም በግምገማው ተመላክቷል።